አመሰግናለሁ ሶዶና መቲ። እንግዲህ እንደ ሀገር መከፋፈልና መገፋፋትን ከሚፈጥሩ ነጠላ ትርክቶች ተላቆ ትብብርና መሰባሰብን ማዕከል ያደረገ የጋራ ትርክት ለመገንባት በርካታ ስራዎች እየተሰሩ መሆናቸው ይታወቃል። ኢትዮጵያ እንግዲህ ባለፉት ዓመታት በበርካታ ነጠላ ትርክቶች ሳቢያ በኢኮኖሚያዊ፣ በማህበራዊና በፖለቲካዊ ጉዳዩ ላይ ስትፈተን መቆየቷ ይታወሳል። ካለፉት አምስታት ወዲህ ግን በርካታ ስራዎች እየተሰሩ ይገኛሉ። እነዚህን ትርክቶች ለማስቀረት፣ የነጠላ ትርክቶች ማለት ነው፣ እነሱን ለማስቀረት በርካታ ስራዎች እየተሰሩ ይገኛሉ። ከነዚህ ስራዎች መካከል አንዱ በሆነው ሁኔታ ላይ ነው አሁን ዛሬ የተገኘሁት። ይህ ጉዳይ ምንድነው? እንግዲህ በከተማ አስተዳደር ደረጃ በ11ዱም ክፍለ ከተሞች እየተካሄዱ ያሉ የኪነ ጥበብ ስራዎችን ለገዢ ትርክት ዓላማ የማዋል ስራ ነው ማለት ነው። እንግዲህ ከነዚህ ክፍለ ከተሞች መካከል አንዱ የሆነው የንፋስ ስልክ ላፍቶ ክፍለ ከተማ ያዘጋጀው መድረክ ነው። ይህ አምስተኛው መድረክ ነው። በነገራችን ላይ ከዚህ ቀደም በለሚኩራ፣ በቂርቆስ፣ በጉለሌ፣ በአራዳ ክፍለ ከተሞች የተካሄደ ሲሆን ዛሬ የምንገኘው እንግዲህ እዚህ ንፋስ ስልክ ላፍቶ ክፍለ ከተማ የተሰናዳው የኪነ ጥበብ መድረክ ላይ ነው። ይህ መድረክ እንግዲህ በጥበብ ዘመን ሀገር ሲሸመን በሚል ርዕስ የተሰናዳ የኪነ ጥበብ ምሽት ሲሆን የዚህ መድረክ ዋነኛ ዓላማ እንግዲህ ቀድሜ እንደተናገርኩት በኪነ ጥበብ ስራዎች የወል ትርክትን ማጎልበት የሚል ነው። በመድረኩ ላይ የተገኙት የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ካባ መብራቱ እንግዲህ በመድረኩ ላይ እንደተናገሩት በተለያየ ጊዜ የተፈጠሩ ነጠላ ትርክቶች ታርቀው ዘላቂ የወል ትርክት መገንባት እንዳለበት ገልጸዋል። ይህ ነጠላ ትርክት እንግዲህ ህብረ ብሔራዊነቷን መሰረት ያላደረገ በመሆኑ ኢትዮጵያን እንግዲህ እንደ ሀገር እንደ ፈተናት በማንሳት ትላንትን ብቻ ሳይሆን ነገን ታሳቢ ያደረገ ትርክት መገንባት እንደሚያስፈልግ ገልጸዋል። ለዚህም እንግዲህ ኪነ ጥበብና ሚዲያ ደግሞ ህብረተሰቡን ከገዢ ትርክት ጋር የማስተዋወቅ ሚናቸው ከፍተኛ ስለመሆኑ ነው ያነሱት ማለት ነው። ሌላኛው እንግዲህ በመድረኩ ላይ የተገኙት ደግሞ የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ምክትል ኃላፊ የሆኑት አቶ አለማየሁ እጅጉ ናቸው። ኪነ ጥበብ እንግዲህ ወደ ተፈለገበት ተቀይሮ በተፈለገበት መንገድ መስራት የሚቻል መሆኑን አንስተዋል። ከዚህ ቀደም በነበሩት ጊዜያቶች ኢትዮጵያ እንደ ችግር በፈተኑት ትርክቱ ኢትዮጵያ እንደ ችግር በፈተነበት ጊዜም ኪነ ጥበብ የራሱ የሆነ አስተዋጽኦ ወይም ተጽዕኖ ያደረገበት ነበረ። ይህንን ተጽዕኖ እንግዲህ ለበጎ ዓላማ በማዋል ኪነ ጥበብን ለገዥ ትርክት ማዋል እንደሚገባ በዚህ መድረክ ላይ አንስተዋል። እንግዲህ በዚህ ዘርፍ ህዝቦችን የሚያቀራርብ ትምህርት የሚቀሰምበት ትምህርት ቤት በመሆኑ እንዲሁም ደግሞ በአዲስ አበባ ደረጃ ደግሞ የኪነ ጥበብ ስራዎችን ለመስራት፣ ለማሳየት እንዲሁም ደግሞ ለመታደም ምቹ ሁኔታና አካባቢ በመኖሩ ይህንን አጋጣሚ በመጠቀም የወል ትርክትን ማሳደግ ምቹ ሁኔታን ለመፍጠር ከተማዋም እንደምትመች፣ በተለይ ደግሞ አዲስ አበባ ከተማ ያላት የኮሪደር ልማት በየቦታው ያለው ሁኔታ ማህበረሰቡን ከኪነ ጥበብ ባለሙያውና ከኪነ ጥበቡ ጋር ለማገናኘት ምቹ ሁኔታን የሚፈጥር በመሆኑ ይህንን የገዢ ትርክትን ለማጎልበት ከፍተኛ የሆነ ሚና እንዳለው ተነስቷል ማለት ነው። እንደ ሀገር እንግዲህ ከዚህ ቀደም ወደ አለመተማመን፣ ወደ ግጭት ሊያመሩ የሚችሉ ሁኔታዎች መኖራቸው ተጠቁመው ነበረ። እነዚህን ለማስተካከል ደግሞ ኪነ ጥበብ ትልቅ ድርሻ እንዳለው ነው ያነሱት ማለት ነው። ይህን መድረክ እንግዲህ ያዘጋጀው የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ በበላይነት የመራው ሲሆን ዛሬ እንግዲህ የተገኘ ነው ቅድም ቀደም ብዬ ለመናገር እንደሞከርኩት ይሄ አምስተኛው ዝግጅት ነው። ከዚህ በኋላ እንግዲህ በ11ዱም ክፍለ ከተሞች እንዲሁም ደግሞ በተለያዩ ወረዳዎች የሚካሄድ መድረክ ነው ማለት ነው። ይህን ይመስላል። አመሰግናለሁ።